ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 3 ቁጥር 29። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال። አቡ ሁረይራ ባሩት ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ أحب البلاد إلى الله፣ አላህ ዘንድ በጣም የተወደደ ቦታ ብሎ ማለት መሳጅድሃ፣ መስጂዶች የተሰሩባቸው ቦታዎች ናቸው። ወአብገዱ ልቢላዲ ኢለላህ፣ አላህ ዘንድ በጣም የተጠሉ ቦታዎች ብሎ ማለት አስዋቁሃ፣ የገበያ ቦታዎች ናቸው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሙስሊም የዘገቡት ሐዲስ ነው። ወንድሞች እህቶች፣ ከዚህ ሐዲስ የምንማረው ነገር በቅድሚያ አላህ ስብሓነሁ ወተዓላ ከቦታ ቦታን የበለጠ እንደሚወድ እንዲሁም ከአንዳንድ ቦታ አንዳንድ ቦታ የበለጠ ተጠይ አላህ ዘንድ መሆኑን ይገልጻል። አላህ የመውደድና የመጥላት ባህሪም ያለው መሆኑን ይገልጻል። እንዲሁም አላህ ስብሓነሁ ወተዓላ ከወደዳቸው ቦታዎች ሁሉ ምርጦቹ ብሎ ማለት መሳጅዶቹ ናቸው። መስጂድ የተገነባባቸው፣ መስጂድ የተሰራባቸው ቦታዎች አላህ ስብሓነሁ ወተዓላ ዘንድ እጅግ በጣም የተወደዱ ምርጥ ቦታዎች ናቸው። ስለዚህ አላህ የወደደው ጥሩ ቦታ መሄድ የፈለገ ሰው ወደ መስጂድ መሄድ ያብዛ፣ ወደ መስጂድ መገንባትን ያብዛ፣ የመስጂድ ኻዲም መሆኑን ያብዛ፣ የመስጂድ እርግብ መሆንን ከመስጂድ አለመለየትን ያዘውትር። አላህ ስብሓነሁ ወተዓላ ከቦታዎች ሁሉ መስጂዶችን የመረጠበት ምክንያት መስጂዶቹ በግንባታቸው ውበት፣ በምንጣፋቸው ውበት ሳይሆን መስጂዶች ውስጥ በሚደረገው የዒባዳ አይነት ነው። ሰላት ይሰገዳል፣ ቁርአን ይቀራል፣ ተፍሲር ይቀራል፣ ዓቂዳ ይቀራል፣ የዓቂዳ ክታቦች ይቀራሉ፣ የሐዲስ ኩቱቡ ስታ ክታቦች ይቀራሉ፣ የቁርአን ወደ ጀነት የሚያስገቡ ዒባዳዎች የሚከናወኑበት ቦታ በመሆኑ ነው። መስጂድ ውስጥ ወንጀል ፈጽሞ የሌለ በመሆኑ ነው። إن المساجد لله فلا تدعوا مع الله أحدا ብሎ እንዳለው መስጂዶች የአላህ ናቸውና ከአላህ ውጭ ማንንም አታምልኩ፣ ማንንም አትጣሩ ስላለ ነው። መስጂድ ውስጥ ሽርክ የለም። መስጂድ ውስጥ ቢድዓ የለም። መስጂድ ውስጥ ግብይት የለም። መስጂድ ውስጥ መሳደብ፣ መዛለፍ፣ ማማት የለም። ወንጀሎች በሙሉ ከመስጂድ የራቁ ናቸው። ስለዚህ መስጂድ ውስጥ ያለው ምንድነው? ሰላም ነው ያለው፣ መረጋጋት ነው ያለው፣ ጡመእነተል ቀልብ ነው ያለው፣ ዝክር ነው፣ ቁርአን ነው፣ ሰላት ነው፣ ዳዕዋ ነው፣ ምክክር ነው፣ ዕልም ነው። የጀነት ጉዞ ነው፣ ወደ ጀነት ጉዞ የሚደረግበት ቦታ ነው። ስለዚህ መስጂዶች ለዚህ ነው አላህ Subhanahu Wa Ta'ala ዘንድ በጣም ተወዳጅ ምርጥ የሆኑት። አላህ Subhanahu Wa Ta'ala ዘንድ ተጠይ የሆነ ቦታዎች ደግሞ የገበያ ቦታዎች ናቸው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አዎ ገበያ ቦታ ላይ የወንጀል ቦታ ነው፣ የክፉ ነገሮች ምንጭ ነው ገበያዎች። በሌላ ሐዲሳቸው ምን ይላሉ ነብዩ ሰለላሁ ዐለይሂ ወሰለም? ሙስሊም በዘገቡት ሐዲስ ኢያኩም ሀይሻተል አስዋቅ ይላሉ። አደራችሁን የገበያ ቦታዎችን ጫጫታ፣ የገበያ ቦታዎችን ቅጥፈት፣ ወንጀላቸውን ተጠንቀቁ ይላሉ። ያ ምንድነው? ውሸት መናገር፣ ማጭበርበር፣ ማታለል፣ መጮህ፣ መሸወድ፣ ዙልም፣ የዙልም የወንጀል ቦታዎች ናቸው እና ተጠንቀቋቸው አደራችሁን ይላሉ። በሌላ ሐዲሳቸው ደግሞ እነ الفجار هم እነ التجار هم الفجار ይላሉ። አልባኒ ሰሒህ ባሉት ሐዲስ ፉጃሮች ብሎ ማለት ወንጀለኞች ብሎ ማለት ነጋዴዎች ናቸው ይላሉ። የዛኔ ሰሓቦች ጠየቋቸው፣ አወለይሰ ቀድ አሐለ ላሁ አልበይዓ፣ እንዴ አላህ ግብይትን ፈቅዶ የለም ወይ ብሎ ስሏቸው፣ በላ አዎ ፈቅዷሉ። ወላኪን ነገር ግን አሉ ነጋዴዎች የተሐደሱነ ይናገራሉ፣ ፈየክዚቡን ይዋሻሉ፣ ፈየሕልፉን ይምላሉ፣ ወየእሰሙነ ወንጀለኛ ይሆናሉ አሉ። በውሸት ይምላሉ። ስለዚህ ንግድ ግብይት ጥሩ ነው። በሌላ ሐዲሳቸው ነብዩ التاجر الصادق مع الأنبياء والشهداء والصالحين፣ ጥሩ እውነተኛ ነጋዴ ሐቀኛ ነጋዴ የቂያማ ዕለት ከነብዮች፣ ከሸሂዶች፣ ከሳሊሖች፣ ከሲዲቆች ጀነት ይገባል ብለዋሉ። ግን ሐቁን የንግድን ሐቅ ያልጠበቀ ነጋዴ ግን በንግዱ ወደ ጀሃነም ሲገባ፣ የንግድን ሐቅ የጠበቀ ነጋዴ ግን በንግዱ ወደ ጀነት ይገባል ማለት ነው።
ስለዚህ ወንድሞች እህቶች፣ ማናችንም ቢሆን የንግድ ቦታ መሄዳችን አይቀሬ ነው። በተለይ በአሁን ጊዜ ሰዎች ወደ መስጂድ ከመጉረፍ ይልቅ ወደ ንግድ ማዕከላት መጉረፍ ነው የሚያበዙት፣ የምናየው ጉዳይ ነው። ይሁን እንጂ በጣም ጥንቃቄ ማድረግ አለብን። በብዛት መጉረፍ ያለብን ወደ ዒባዳ ቦታ ወደ መስጂዶች ሊሆን ይገባል። በቀን 5 ጊዜ ወደ መስጂድ መጉረፍ አለብን። ወደ ንግድ ቦታ ግን በተወሰነም ጊዜ ሄድን እንደው ቀኑ ሙሉም ዋልንም ይሁን ግን አዳቡን ስርዓቱ መጠበቅ አለብን። ሰዎች ወደ ጀነት በሚገቡበት ነግደው ሰደቃ ሰጥተው ሐጅ ሄደው ዘካ ሰጥተው ዑምራ አድርገው የቲሞችን ተንከባክበው ወደ ጀነት የሚገቡበትን ንግድ እኛ በመዋሸት በመቅጠፍ ሚዛን በማጉደል በማታለል በማጭበርበር ወደ ጀሃነም ልንገባበት አይገባም እላለሁኝ። በሰማነው የምንሰራ ሰው አላህ አድርገን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ።